የሰርግ ስነ ስርዓታቸውን የፈጸሙት ሙሽራ አቶ አሉላ ስዩምና ሙሽሪት ዶክተር ሚሻሜ አዳነ እንደተናገሩት፣ በሀገራችን ብሎም በዓለማችን በተከሰተው ኮቪድ-19 ወረርሽኝ ምክንያት የሰርግ ስነ ስርዓታቸውን እንደ ከዚህ ቀደም በርካታ ታዳሚዎች ማሳተፍ የማይቻል ቢሆንም፣ በኮሮና ቫይረስ ምክንያት ለኢኮኖሚ ተጋላጭ ሊሆኑ የሚችሉ ህብረተሰብ ክፍሎች ጋር አብሮ ማሳለፋቸው የሚያስደስት ተግባር መሆኑን ተናግረዋል። ሙሽሮቹም የሙያ ዘርፋቸውም የጤና ዘርፍ በመሆኑ ለችግሩ ተጋላጭ ሊሆኑ የሚችሉ ህብረተሰብ ክፍሎችን በቀጣይ እንደሚደግፉ አብራርተዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ በመቀበል ችግኝ እየተከሉ የሰርግ ስነ ስርዓታቸውን መፈጸማቸውንም ገልጸዋል። በሰርግ ስነ ስርዓቱ ላይ የተገኙት የሆሳዕና ከተማ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ ወይዘሮ የምስራች ግርማ እንደገለጹት፣ እንደ ከተማ አስተዳደር ኮሮና ቫይረስን ለመከላከልና ለችግሩ ተጋላጭ ለሆኑ ህብረተሰብ ክፍሎችን ለመደገፍ የተለያዩ ተግባራትን እያከናወኑ መቆየታቸውን ገልጸዋል። ሙሽሮቹም ከአቅመ ደካሞችና አካል ጉዳተኞች ጋር የሰርግ ስነ ስርዓታቸውን መፈጸማቸው የሚያስደስት ተግባር በመሆኑ ሌሎችም የህብረተሰብ ክፍሎችም ይህንን ተግባር ማጠናከር እንደሚገባቸው መልእክታቸውን አስተላልፈዋል። በዕለቱም በሰርግ ስነ ስርዓት ላይ የታደሙ አካል ጉዳተኞችና አቅመ ደካሞቹም ከዚህ ቀደም ይህ አይነት እድል ማግኘት ከባድ እንደነበረ ገልጸው፣ ከሙሽሮቹ የተደረገላቸው ግብዣ በጣም እንዳስደስታቸው ተናግረው ለሙሽሮቹ መልካም የትዳር ዘመን እንዲሆንላቸው መመኘታቸውን ገልጸዋል ሲል የዘገበው የሆሳዕና ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።